ምንም ንግግር የለም። ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግሩ?
በዊግ ይሄን እመስላለሁ።
እሺ።
ላውልቀው ወይስ ላርገው?
ጥሩ ነው። አሁን ጥሩ ነው።
በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
የኛ ልጆች አማርኛ አይችሉም ብላችሁ ነው?
እርግጠኛ ናችሁ?
አዎ።
እርግጠኛ ናችሁ?
አዎ።
እስቲ ፍርፍር በሉ።
ይሄንን ብሉ፣ አንተ ጠጣ፣ አንተ ብሉ።
ሰላም እንዴት ናችሁ? አላችሁ ወይ? ካላችሁ እንግዲህ እንደ ሁልጊዜው እንደተለመደው comment ላይ አለን ማለታችሁን እንዳትረሱ። ዛሬም ያበዱና ቆጢ ቪዲዮዎች ይዤላችሁ መጥቻለሁኝ። ለዚህ YouTube channel አዲስ ከሆናችሁ ምን እየጠበቅን ነው? ምን እየጠበቅሽ ነው? ቀዩን ነገር አታቃጥልም። Subscribe ማድረጋችሁን እንዳትረሱ እና ይህን ቪዲዮ እስኪ ሁላችሁም like፣ ይህን ቪዲዮ like አድርገን ወደ ቪዲዮ።
በወጣትነታቸው በጣም ወንድ መራጭ የነበሩ ሴቶች አቃቂር የሚያወጡ ወንድ ላይ በጣም ሲበዛ ማለት ነው። በስተመጨረሻ ላይ የሚያገቡት ሀብታም ሽማግሌ ወይ ደግሞ የሌላ ሀገር ዜጋ። አልገባኝም። ጡረታ መሆኑ ነው ወይስ ምርጫ ማጣት ነው? አስረዱኝ።
እኛም አናውቅም አልገባንም፣ ግን ጡረታ መሆኑ ነው ያልሽው ሳይሆን አይቀርም።
እሺ፣ ላስቸግርሽ ነው እዚህ እንግዲህ የጠራሁሽ። በጣም ይቅርታ። ፈልጌው አይደለም ምንም እንደዚህ የማደርገው። እንጃ ለመናገር ሁላ ይከብዳል።
ንገረኝ።
ነግሬሽ አንቺ ከምትወስኝ እኔ ራሴ ወስኜ አስቤበት ልምጣ ብዬ ነው። እና እኔና አንቺ ከዚህ በኋላ መቀጠል አንችልም።
እውነት ግን ነው።
አመሰግናለሁ። አላቅሽም አታውቂም።
እንደዛ ነው ሀሳብክ አይደል? ስለዚህ እንለያይ በቃ አይደል?
አዎ።
እሺ፣ አንድ ያቁምልኝ ቀረጻውን።
እንዴ ማቁጭ prank ነው እስካሁን ድረስ።
ይሄንን ብሉ፣ አንተ ጠጣ።
እውነትም ይሄንን ብሉ ምንድን ነው የምታላግጡብን?
ቴዲዬ፣ ሙዚቃ ባይሰራ ብለህ የምታስበው ሙዚቀኛ ማን ነው?
ቀላል ነው። ያው ማን ነው የሚሉት?
ማን እኔ እንደምትል
ኬኒ ማን ነው የሚሉት? አሁን ያወጣ እንዳላ ስሙን ንገሩኝ እስኪ።
ማ
ኪኒኒ።
ልቤ አንቺን በዳዳ አስኬድሽኝ በዳዴ ልቤ አንቺን በዳዳ።
ኧረ ሙዚቀኛ ባይሆን።
ኧረ ማርያምን።
እሺ፣ ምን ይሆን ምን ይሆን?
እኔ ምንም እንዲሆን እኔ ሰው ከሆነ በቂ ነው።
ሰው ከሆነ በቂ ነው።
ሰው ከሆነ በቂ ነው።
ግን አይ እንደ profession ደግሞ ሙዚቀኛ ካልሆነ እንደ አባታዊና እንደ ጓደኛዊ እንደ art ሰው ሙያ ደግሞ ምን ትመክራለህ? ምን ቢሰራ ደስ ይልሃል? ከሙዚቃ ወጥቶ?
ግንበኛ፣ ጎሚስታ።
ኧረ በሰውየው ሞራልማ እንደዚህ አትረማመዱበት። ግን እሱ ግንበኛ ቢሆን እንዴ አልቀናል እኮ፣ ግንበኛ ቢሆን አልቀናል።
የኛ ልጆች አማርኛ አይችሉም ብላችሁ ነው?
እርግጠኛ ናችሁ?
አዎ።
እርግጠኛ ናችሁ?
አዎ።
እስቲ ፍርፍር በሉ። ፍርፍር በሉ እስቲ።
እስኪ ቆይ እስኪ እንድገም። ምንድን ነው?
ልጆች አማርኛ አይችሉም ብላችሁ ነው?
ፍርፍር።
እርግጠኛ ናችሁ?
አዎ።
እርግጠኛ ናችሁ?
አዎ።
እስቲ ፍርፍር በሉ። እ ፍርፍር በሉ እስቲ።
እንዴ በጣም ትችላላችሁ፣ ጎበዝ ናችሁ እንዴ።
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
አማርኛ ፊልም።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ግን ለመሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
ምን እየሆኑ ነው?
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
የኢትዮጵያ ፊልም እና የኢትዮጵያ ኢኮኖሚ እንዲህ ናቸው።
አሁን የኢትዮጵያ ፊልም አደገ ሊሉን እኮ ነው። አሁን እንደዚህ በፊልም አደገ የሚባለው እርቃኗን ወጥታ ስለተቀረጸች ምናምን ፊልም ስለሰራ የኢትዮጵያ ፊልም አደገ ልትሉ ነው?
Human hair ምናምን የቅንጦት ዕቃ ነው ምናምን ተብሎ ምናምን ተነግሮ በቃ እንዳይገባ ተደርጎ ነበር ሰምቻለሁ። ግን ይሄ ነገር ዛሬ የቅንጦት ዕቃ እንዳልሆነ አውቄያለሁ። በቃ አውቄያለሁ። ባለቤቴ ያለሱ ሰው አትመስልም። አየኋት። ፍጹም ፍጹም ሌላ ሰው፣ በጣም የምታስጠላ ሰው ናት። አለ human hair አትሆንም። Human hair ለእሷ የቅንጦት ዕቃ አይደለም። በቃ ህልውናዋ ነው። አሁን የተረዳሁት ነገር ህልውናዋ ነው።
እስኪ ይሄ ነገር ግን ይሄ እንደዚህ ማነጋገር ነበረበት ወይስ እንደ እውነታ ነው? Human hair ኢትዮጵያ ውስጥ መከልከሉ እንትን ያደርጋል እና ደግሞ ህልውናቸው ህልውና የሆነባቸው ሰዎች አሉ human hair ባለማድረጋቸው።
በዊግ ይሄን እመስላለሁ።
እሺ።
ላውልቀው ወይስ ላርገው?
ጥሩ ነው። አሁን ጥሩ ነው። ማን ተናገር። መልስ አልፈልግም። ማንነት ነው ማን አልመታም። ልከስ ማን
ልንገሮት አይደል?
እንዴ ይቻላል ይቻላል። ንገረኝ ንገረኝ፣ አትፈሪ።
ያው በየቀኑ በየሰዓቱ ያምረኛል እና በቃ
አሃ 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 ገብቶኛል። እሺ።
በየሰዓቱ ነው የሚያምረኝ። በዚህ ምክንያት በጣም በርካታ ወንዶች ሸሽተውኛል እና ምን ማድረግ እንደምችል ግራ ገብቶኛል።
ጥሩ ነው። ስንት አመት ተጠቀምሽበት?
ገና 24 አመቴ ነው።
እኮ ከ24 ውስጥ ስንት አመቱን ተጠቀምሽበት ማለት ነው?
ያው ግማሹ።
ስንት ዓመቱን ተጠቀምሽ? 12 ዓመት።
በጣም ፈጥነሻል። ግን ምን ታደርጊ መሰለሽ፣ ለወደፊቱ አሁን እንደዚህ ወንዶች አልቀርብም አሉኝ ነው ያልሽው።
ማለት የተወሰነ ጊዜ አብረውኝ ይቆዩና በዚህ ምክንያት ሳስቸግራቸው ይርቁኛል።
በቃ አሁን ምን ታደርግልሽ መሰለሽ፣ ግልጽ አድርገሽ ትነግርና ዱዳ ሊስትሮ ትፈልግና ግጥም አድርገሽ ስውር ታሰፊዋለሽ።
አይ ዶክሌ።
እኔ ምንም ነገር መነጋገር አልፈልግም። እኔ እናንተ ሲጀመር ተግባብተንም አናውቅም። ምንም ንግግር የለንም። ምን? ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግር? ምንድን ነው ከእኔ ጋር ችግር አለ? ምንድን ነው ችግር? ምንድን ነው ችግር?
ይሄ ወገኖች እዩልኝ፣ ህፃናትን እንዴት እንደሚጭኑ እዩልኝ። የገንዘብ አምሮት እዩዋቸው፣ እዩዋቸው፣ በደንብ እዩዋቸው።
እንዴ! ቆመው ቁጭ ብለው ሁሉ ህፃን፣ ግፍ ነው ግፍ ነው።
ህፃናት እንዲህ አምቆ የሚሄደው ምን አይነት ደነስ ሹፌር እንደሆነ እዩት፣ እዩት። እዩት፣ በደንብ እዩት።
ወላጆች ልጆቻቸውን አይፈልጓቸውም እንዴ? እንደዚህ የመኪና አደጋ እንደምናውቀው ነው እንግዲህ በአንድ ታክሲ ውስጥ የሁሉ ህፃን ልጆች ታምቀው እየወጡ ከትምህርት ቤት አስቸጋሪ ነው። ግን አንተ ቪዲዮ ከመቅረጽ ባለፈም ነገር ማድረግ ነበረ።
ዲሲ የምንለው ጠብደል ሀብታም ጓደኛ አለ። እንዳንተው የሙሉ ጊዜ ጋባዥ ነው፣ የሙሉ ጊዜ ስፖንሰር። ዝም እንዳንል ከድፍን ክፍለ ከተማ አጣለን። ይኸው በቀደም በዲሲ ግብዣ ክለብ ወጣን። ልክ ወደ ውስጥ ገና እየገባን እንዳለ ክለቡ ቀውጥ ሆነ። ዞር ብንል ዲሲ ከ guard ኡ ጋር ተያይዟል፣ አንገት ለአንገት። Guard ኡ ብታየው ሰው አይመስልም፣ የተነፋፋ ነው፣ ሆርሞን ይወጋል። በቃ ምን አለፋ ሰማይ ነው የሚያክለው። በትርፍ ጊዜው የአየር ጸባይ ሊተነብይልህ ይችላል። ጌታዬ እንደ ሰው በኩራት ገብተን በቁም እንደ እባብ በልብ እየተሳብን ወጣን። አስቀጠቀጠን ነው የምልህ። ይኸውልህ ክለቡ በር ላይ ሆነ ብታየን ተጓዥ ጠቃሽ ሆነናል። ታዲያ ምን ሆነ መሰለ፣ ቡግንጅ ወጣበት ዲሲ እንዲህ ብብቱ ላይ ጌታዬ ኮፋ አለ። በቃ መራመድ አይችልም። እንዲህ ነው የሚራመደው። በቃ የሰፈር ሰው ችግሩን አልተረዳም። እንደው መድኃኒዓለም የዚህን ሰውዬ ጥጋብ ታበርድልን ይላል። በቃ ለራሱ አኩቻ ሆኗል። ብታየው በቃ ዲሲ እንዲህ ቡግንጅ የልብ ትርታው ብብቱ ውስጥ ገብቶበታል። አሳዘነን። አንተ ምላሱ ተቅበዘበዘ ብታየው። ትንሽ ቆይቶ በቃ ሳተ ሳተ። እንስሳት ምርጫ ይሳተፉ፣ የእጽዋት መብት ይከበር ምናምን ማለት ጀመረ። ኧረ ሊያስበላን አንጠልጥለን ጤና ኬላ አንድ ነገር አድርጎታል ናቸው ውጉት። አንተ ሐኪም ሞኝ ነው።
ብብቱ ሊወጉ ልብሱን ከፍ ከፍ፣ ኧረ ምላሱን ያላችሁ አላቸው። እኛ አደንዝዙልን በሆነ ነገር።
ዛሬ ቪዲዮን ይመስል ነበረ። ፈታ ፈገግ ዘና ላላ እንዳላችሁ አንጠራጠርም። በቀጣይ እስከምንገናኝ ድረስ ልጅ ፓውሊ out።